ተመልካቾቻችን፣ በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ እኩለ ቀን ዜና መጽሔታችን ነው። አሁን ሰዓቱ የቢዝነስ መረጃዎች የሚደርሱበት ነው። መረጃዎችን ወደ እናንተ ለማድረስ ሳምራዊት ሙልጌታ እዚህ ስቱዲዮ ተገኝታለች። ሳምራዊት፣ እንደምን ዋልሽ?
ሰላም ነኝ። እንዴት ውለሻል?
ደህና ነኝ። መልካም ቆይታ ይሁንልሽ።
አመሰግናለሁ። አብረን እንቆይ ተመልካቾች። ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያውን የኃይል ማመንጨት መጀመሩ በኢንዱስትሪው ዘርፍ የሚስተዋለውን የኃይል አቅርቦት ችግር ለመፍታት የሚያስችል መሆኑን የተለያዩ የፋብሪካ የስራ ኃላፊዎች ገለጹ። በቀጣይ በኢንዱስትሪው ዘርፍ ለተሰማሩና ለሚሰማሩ ባለሀብቶች ትልቅ መነሳሳት አቅም ይፈጥራልን ብለዋል። ካሳው መንጌ።
ታላቁ የአባይ ወንዝ ከበረሃ መናኝነት ወጥቶ እናት ሀገሩን ኢትዮጵያ ሊጠቅም በጉባ ተራሮች ስር ካረፈ 11 ዓመታትን አስቆጥሯል። ታላቁ የኢትዮጵያ ህዳሴ ግድብ ለዘመናት የበይ ተመልካች የነበሩትን ኢትዮጵያውያን ለመጥቀም በቁጭትና በተባበረ ኢትዮጵያውያን ክንድ እየተገነባ ይገኛል። በተለይ ኢትዮጵያ እያጋጠማት ያለውን ከፍተኛ የኃይል አቅርቦት ችግርን በመፍታት በኢንዱስትሪው ዘርፍ ታላቅ እምርታ እንደሚያመጣና ኢትዮጵያ በኢኮኖሚ የጠነከረች ሀገር እንድትሆን የሚያበረክተው አስተዋጽኦ እጅጉን ከፍተኛ ነው። ለዛም ነው ኢትዮጵያውያን የተለያዩ ውስጣዊና ውጫዊ ፈተናዎች ሳይበግሯቸው በአንድነት በመቆም ግድቡን ዳር ለማድረስ እየተረባረቡ የሚገኙት።
ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የተባበረ ክንድ ተገንብቶ እነሆ ለኢትዮጵያውያን እራትና መብራት ሊሆን የመገባደጃ ምዕራፉ ላይ ይገኛል። ከሰሞኑም የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የኤሌክትሪክ ኃይል ማመንጨት ስራውን በይፋ ጀምሯል። እንግዲህ እንደሚታወቀው በኢትዮጵያ ውስጥ የሚገኙ ፋብሪካዎች በበቂ ኤሌክትሪክ ኃይል ባለመኖሩ ምክንያት ለተለያዩ ችግሮች ሲጋለጡ ቆይተዋል። አሁን ላይ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩ ለነዚህ በኃይል እጦት ለሚሰቃዩ ፋብሪካዎች ምን ያህል ጠቀሜታ ይኖር ይሆን? ዞር ዞር ብለን በተለያዩ ፋብሪካዎች ተገኝተን አናግረናል።
የኤሌክትሪክ power ባገኘን ቁጥር እድገቱ እየተፋጠነ ነው የሚመጣው። ከዚህ ውጭ ሌላ እድገት የለም። ማንኛውም እድገት በቱሪዝም እንበለው በሌሎች የኢኮኖሚ ዘርፍ እንበላቸው ያው መብራት ከሌለ ሁሉ ነገር የለምና ይሄንን ሊያነቃቃ ሊያነሳ የሚችል በተለይ በእኛ በኢንዱስትሪ የተሰማራ ነው ከሚጠበቅብን በላይ እያመረትን ወደ ኢኮኖሚ እንቅስቃሴ ውስጥ የምንገባበት ሁኔታ በር እንደተከፈተ ነውና እንግዲህ እውነት ለመናገር ደስታችን ለመግለጽ ወደር የለውም።
ቀጣይ አሁን ላይ ያሉና የ foundry ፋብሪካ በሰዓት የሚጠቀመው የሚሰራው ስራ በሰዓት ወደ 8 ቶን ነው በሰዓት የሚያቀልጠው። በቀጣይ ለማሻሻልና ከፍ ለማድረግ የታሰበበትም ሁኔታ ስላለ እሱን ነገር በ power ስለሚሰራ ችግሩን ይፈታልናል ብለን እናምናለን።
ባህራን ትሬዲንግ በስሩ ብዙ ፋብሪካዎች አሉት። አሁን ባህር ዳር ላይ ስራ ያልጀመሩ ማለት ነውና እነዛ የዘገዩት በኃይል እጥረት ምክንያት ነው። ስለዚህ እነዛን የኃይል ችግር የሚያጋጥማቸውን ፋብሪካዎች አሁን ወደ ስራ ለማስገባት ትልቅ የስራ እንትን ይፈጥርልናል ማለት ነው። እግረ መንገዱንም ከፍተኛ የስራ እድል ይፈጥራል።
ባለፉት ዘመናት እንኳን ለኢንዱስትሪዎች የሚሆን በቂ ኤሌክትሪክ ኃይል ይቅርና ለቤት መብራት እንኳን የሚሆን በቂ ኃይል ባለመኖሩ የኢንዱስትሪው ዘርፍ በከፍተኛ የኃይል አቅርቦት ችግር ሲፈተን ቆይቷል።
በኤሌክትሪክ ኃይል እጥረት ከዚህ በፊት የፌዝ መጉደል ያጋጥሙናል። አልፎ አልፎ እንደሱ አይነት ነገር እና የኃይል መቆራረጥ አለ። እንደዛ አይነት ነገር ችግሮች ያጋጥሙ ነበር እስካሁን። ስለዚህ እንደዛ አይነት ችግር ሲገጥመን በጀኔሬተር ነበር መፍትሄ የምንሰጠው ማለት ነው።
የኢንዱስትሪ መንደር ተብለው ፋብሪካዎች ይቋቋሙ እንጂ ከሚሰሩበት ጊዜ የማይሰሩበት ጊዜ የሚበልጥበት ሁኔታ ነው ያለ በተጨባጭ ሲታይ ማለት ነው። ይህም የኛን አሁን አማራ ፓይፕ ፋብሪካን መነሻ አድርጋችሁ ብትወስዱ ከኃይል እጥረትና መቆራረጥ ጋር ተያይዞ ከምናመርተው ምርት scrap እየሆነ ለድጋሚ የሚቀርበው ምርት ነው እየበዛ ያለ።
ታላቁ የኢትዮጵያ ህዳሴ ግድብ ከሰሞኑ የኤሌክትሪክ ኃይል ማመንጨት መጀመሩ በኢንዱስትሪው ዘርፍ ትልቅ መሻሻል ይዞ እንደሚመጣና በተለይም በኢንዱስትሪው ዘርፍ ለተሰማሩና በዘርፉ ለሚሰማሩ የውስጥና የውጭ ድርጅቶች ወደ ስራ በመግባት በስራ ዕድል ፈጠራ እንዲሁም ኢኮኖሚውን ለማሳደግ ትልቅ መነሳሳትና አቅም ይፈጥርላቸዋል።
አሁን የምንሰራው 8 ሰዓት ነው። 24 ሰዓት እንድንሰራ ያግዘናል። እነዚህ የዘገዩ ፕሮጀክታችን ቶሎ ወደ ስራ እንዲገቡ ያደርጋሉ። እነዛ ደግሞ እያንዳንዳቸው ከፍተኛ የሰው ኃይል ቁጥር ይይዛሉ ማለት ነው።
ይሄ አሁን በሙሉ የተጀመረው ይፈተዋል ሳይሆን ግን አረንጓዴ light እያየን ስለሆነ ወደፊት እኛም በበለጠ እንድንሰራ ሌሎች ወደዚህ ለመግባት እየተንደረደሩ ያሉትን በፍጥነት ገብተው ወደ ልማቱ የተፋጠነ እንቅስቃሴ ሊኖር እንደሚችል እኔ እገምታለሁ በዚህ ዙሪያ ማለት ነው።
የአንድነትና የኢትዮጵያዊነት ማህተም ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ ለዘመናት በጨለማ ውስጥ የሚኖሩትን ከ60% በላይ ኢትዮጵያውያን ብርሃን ለመስጠትና በኢንዱስትሪው ዘርፍ የኃይል አቅርቦት ችግር ለመፍታት የመጀመሪያውን 375 ሜጋዋት የኤሌክትሪክ ኃይል ማመንጨት ጀምሯል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።